በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተገለጸ። በክልሉ ሕዝቡ ያነሳቸውን የተለያዩ ጥያቄዎች ለመመለስ እየተሰራ መሆኑንም ከኢቲቪ ጋር ቆይታ ያደረጉት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገልጸዋል። ሰለሞን ከበደ።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። አሁን ላይ በአማራ ክልል ያለው ሰላም ምን ደረጃ ላይ ነው ማለት እንችላለን?
አሁን ባለው ተጨባጭ ሁኔታ የክልሉ ሰላምና ደህንነት እጅጉን እየተሻሻለ ያለ፣ እያደገ የመጣ፣ ተስፋዎች የታዩበት ነው ብለን ነው የምንገምተው የምናምነው። ለዚህ በርካታ ማሳያዎች አሉ። ከዚህ በፊት የነበረው በርከት ያለ የትራንስፖርት እንቅስቃሴ ችግር፣ ማህበራዊ እንቅስቃሴ መገታት፣ በአጠቃላይ ሁከትና ብጥብጡ ጎላ ብሎ የታየበትና እንደሚታወቀው ሀገራዊ ተልዕኮ ተሸክሞ ባለው ሰራዊታችን ክንድ ብቻ ክልሉን መታደግ የተቻለበት ሁኔታ ነው የነበረው። አሁን ላይ የክልሉ የጸጥታ መዋቅር በባለቤትነትና ራሱን ለመቻል እግር ለመትከል በርካታ ስራዎች በመሰራታቸው የአቅም ግንባታ ስልጠናዎች፣ የአመለካከትና የአስተሳሰብ አንድነት እንዲመጣ፣ በፖለቲካ አመራርና በጸጥታ መዋቅሩ ያለው ግንኙነት እያደገ እየተሻሻለ ህዝባዊ አገልግሎት ስሜት እየተፈጠረ እንዲመጣ በማድረጋችን አሁን ይብዛም ይነስም ትራንስፖርቶች እንቅስቃሴዎች የተሻሻለ እያደገ መጥቷል። አሁን ላይ ትልቅ ለውጥ፣ ትልቅ መሻሻል፣ የክልሉ መንግስትና የጸጥታ መዋቅሩ መናበብ፣ ህዝቡና የመንግስት መዋቅሩ መደማመጥ የጀመረበትና ወደ ትክክለኛ ትራኩ ለመመለስ እድሎች፣ ተስፋዎች እየታዩበት ሁኔታ እንዳለ ማየት ይቻላል።
ህዝቡ በተለያዩ መድረኮች ያነሳቸውን ጥያቄዎች በመመለስ ረገድ እየተሰሩ ያሉ ስራዎችን ቢገልጹልን።
ህዝቡን በምሬት የሚያነሳቸው በርከት ያሉ ጥያቄዎች አሉ። የመሰረተ ልማት አንዱ መንገድ ነው። የውሃ አገልግሎት እና ሌሎች የስራ እድል ፈጠራ፣ የኑሮ ውድነት፣ እነዚህ ጉዳዮች እንዲሻሻሉ ህዝቡ በእጅጉ ይፈልጋል። እነዚህን ጥያቄ አይቶ መሬት ላይ ፈጣንና ቀልጣፋ የሆነ ውሳኔ እና የህዝቡን ጥያቄ የሚመልስ ውሳኔ፣ ፕሮጀክቶች ፈጣን ጥራት፣ ጊዜ እንዲፈጸሙ አቅጣጫ በመሰጠቱ የአማራ ህዝብ በጥቅሉ ከፍ ያለ ክብርና ምስጋና የሰጠበትና የልማት ተስፋ ማየት የጀመረበት ሁኔታ እንዳለ፣ ለሰላሙ መጽናት ደግሞ ትልቅ አቅም ሆኖ የሚያገለግል መሆኑን ያየንበት ነው።
ክልሉን ሙሉ በሙሉ ወደ ሰላምና መረጋጋት ለማምጣት በቀጣይ ስለሚሰሩ ስራዎች ምን ማለት እንችላለን?
ህዝቡ ለሰላሙ አሁን ያሳየውን ፍላጎት፣ አሁን ያሳየውን የልማትና የሰላም ፍላጎት ከመንግስት መዋቅር ጋር ተቀናጅቶ እንዲሰራ ማስቻል ያስፈልጋል። ከሰላም በተቃራኒ የቆሙት ወገኖችም ቢሆን ቁመው እንዲያስቡ ማድረግ ያስፈልጋል። የነበሩ ቁሳዊ ሀብቶች ሲወድሙ ነው ያየናቸው። ሰብአዊ ህይወት ሲጠፋ ነው ያየነው። ከዚህ ማንም አይጠቀምም። ስለዚህ እንዲህ አይነት ነገ ለህሊና ነገ ለትውልድ የሚጸጽት ነገር ተሻጋሪ የሆነ ቁርሾ ይዞ ከመታገል በሰላማዊና በውይይት በድርድር ከመንግስት እና መንግስታዊ መዋቅሩ ጋር ተወያይቶ ችግሮችን መፍታት ያስፈልጋል። ስለዚህ በተቃራኒ የቆሙ ወገኖች፣ ማህበረሰቡ፣ መንግስት፣ የመንግስታዊና መንግስታዊ ያልሆኑ ተቋማት የጋራ ቅንጅትና አብሮነት በጣም ያስፈልጋል። የቱንም ያህል ልዩነት ቢኖረን በሰላማዊ መንገድ ችግሮችን መፍታት እጅግ ወሳኝ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለሰጡን ቃለ መጠይቅ እጅግ አድርጌ አመሰግናለሁ።